ልቀቀው። አልለቀውም። እዛውም እናንተው ናችሁ። መቼም አልለቀውም።
እንግዲያውስ በግድ ትለቀዋል። ተረጋጋ፣ ተረጋጋ። አይዞህ በቃ።
ሞገስ፣ ፖሊስ፣ ሞገስ ልጄስ?
ተረጋጋ።
ሞገስ ተበላው።
ተረጋጋ።
ሞገስ ልጄ፣ ሞገስ ልጄ።
እባክሽ ተረጋጊ፣ እባክሽ ይተኮስብሻል። እንዳትነኪ እንዳትነኪ ቅድስት፣ ይተኮስብሻል። እባክሽ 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 ቅድስት ሂጂ።
ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የዚህ ቻናል ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። እንኳን በደህና መጣችሁ። በዚህ ቪዲዮ የማጋራችሁ እጅግ በጣም ተወዳጅ አስተማሪና አዝናኝ የሆነውን የምሳሌ ድራማ ክፍል 128 ነው። ቪዲዮን በማየት ቆይታ እንድታደርጉ ግብዣዬ ነው። ብሩክና ዝና ተያይዘው ተጋጥመው ሲደባደቡ እንግዲህ ዝናም ብሩክን ከኋላ አንገቱን በድንገት ይዞት ጸጥ ሊያደርገው ሲል እንግዲህ ሞገስ ከሩቁ አይቶ ደርሶ ዝናን እንዲለቀው ሲያደርግ ዝና አልለቅም ሲል እንግዲህ ሞገስ ጭንቅላቱን የዝናን ጭንቅላት መቶ ዝና ሲወድቅ ብሩክን ሞገስ ደጋግፎት ይዞት ሲሄድ እንግዲህ ሁለቱም እየሄዱ ሳለ ፖሊስ ይዟቸው ታስረው ነበር። ኤፍራታና ማህሌት ደግሞ እነሱ በመታሰራቸው በጣም ደስ ብሏቸዋል። ማህሌት በተለይ እንግዲህ ደስታዋን ለኤፍራታ እያጋራቻት cheers እያለች ታሰሩ እኮ ምናምን እያለቻት ነበር። እና ኤፍራታም እነማን ታሰሩ? እነ ሞገስ ታሰሩ እኮ አልሰማሽም እንዴ እያለቻት እና ለምን ታሰሩ ብላም ስትላት በሴት መሰለኝ ብቻ አላወኩም ግን ታሰሩ እኮ እያለች ያው ደስ እያላት ደስታዋን እያጋራቻት ነበር። ኤፍራታ ግን ሞገስ በመታሰሩ ለሞገስ አዝና አይ ሞገስ ምናምን ስትል ሞገስ ትያለሽ እንዴ ደግሞ እኮ ቶሎ ላይፈቱ ይችላል እና እቅዴን ማሳካት አለብኝ እንግዲህ ብሩክ ከመፈታቱ በፊት ቅድስትን ከዚህ ቤት ነው የማስወጣት እያለች በመፎከር ላይ እንደነበረች በድራማው ላይ ተመልክተን ነበር። ቀጥሎም ቅድስትና ምሳሌ ብሩክን ሊጠይቁ ሄደው አይተውት ነበርና በቅርብ እፈታለው እና አልቆይም ብሏቸው ነበርና ቅድስትም ምሳሌን እየመገበቻት መድኃኒቷንም በአግባቡ እየሰጠቻት ትሪት እያደረገቻት ጥሩ እንክብካቤ እያደረገችላት ነው። በሌላ በኩል ደግሞ ዝና የሉላ ባል ዝና ሉላን ከልቤ ወድሻለው፣ አንቺ የኔ ብቻ ነሽ፣ የማንም እንድትሆኝ አልፈልግም። ሞገስ የሚባለውን ሰውዬ ስሙን እንዳጠሪ ስሙን ስጠሪ እንዳልሰማሽ እያለ እጅጉን በማስፈራራት እንዲሁም እወድሃለሁ በይኝ እያለ እያስገደደ እንግዲህ እወድሃለሁ አፈቅርሃለሁ በይኝ እያለ በግድ እንድትናገር ጮክ ብላ ሁሉ እንድትናገር እያደረገ እያስገደደ ሲያናግራት ተመልክተናል። ሉላ ግን በሀሳቧ ለብቻዋ እየቆዘመች እየተከዘች ሞገስን በማሰብ ግን ሞገስ ለምንድን ነው ያላገባው? እኔ ለሱ ብዬ እኮ ነው ጨለማ ህይወት የምኖረው፣ ይልቁንስ ቢረሳኝ ይሻለዋል እያለች ነው። ማህሌት ቅድስትና ምሳሌ ባሉበት ቦታ ሄዳ መቅደስን እንግዲህ ጓዝሽን ይዘሽ ሂጂ ከዚህ ቤት፣ ከዚህ በኋላ እዚህ ቤት አንቺን ማየት አልፈልግም ብላት ነበርና ቅድስትም ሞገስ እዚህ ቤት ካልተመለሰ በቀር ከዚህ ቤት አልወጣም፣ ምሳሌን አደራ ብሎኛልና የእሱን አደራ ጠብቃለሁ እንጂ እዚህ ቤት እሱ ሳይመለስ ቤቱን ትቼ ለማንም አልሄድም፣ ቤቱን ትቼ አልወጣም ብላ አስረግጣት ነግራት ነበር። ቅድስት አክላ ስትናገር እንደውም እኔ እዚህ ቤት መኖር ሰልችቶኛል፣ ምክንያቱም ለውጥ የሌለው ቤት ነው፣ ሁል ጊዜ ተመሳሳይ፣ ሁሌ ጭቅጭቅ ስለሆነም መቆየት መኖር እዚህ ቤት ጭራሽ አልፈልግም። ሲጀመር ግን ለምሳሌ ብዬና ብሩክንም እንግዲህ ብሩክ መልካም ሰው ስለሆነም እንጂ እንዳንቺ ክፋትማ እዚህ ቤት መኖር በቅቶኛል፣ ሰልችቶኛል ብላ ወደ ውስጥ ትታት ስትሄድ ማህሌት ግን እጅጉን ተናዳ ከተቀመጠችበት ተነስታ የምንቀት ነው ስትል ወደ ውስጥ መቅደስን ተከታትላ ገብታ እንግዲህ በነገር ትጠበጥባት ትናገራት ጀመር። መቅደስም እንግዲህ ትዕግስቷን ስለተፈታተነቻት ትዕግስቷ ስላለቀ ብሩክ ለክፉ ቀን ይሆናል ብሎ ያስቀመጠውን ሽጉጥ መዛ አውጥታባት ማህሌትን በእጅጉ አስፈራርታት፣ ማህሌትም እጅ ወደ ላይ ብላ እንዲሁም ኤፍራታንም ጭምር ሁለቱንም በጣም አስፈራርታቸው እንግዲህ ምን እናድርጋቸው፣ ምን ምን ብናዛቸው ይሻላል ብላ ከምሳሌ ጋር እንግዲህ ተነጋግረው እቃ ይጠቡ እንዲሁም ደግሞ ቤቱንም ይወልውሉ ያጽዱ ብለው በደንብ አሰርተዋቸው አስፈግተዋቸው ነበር። እንግዲህ በዚህ ሁኔታ ላይ እንዳሉም አፋቸው አላርፍ ብሎ አንዴ እየቀበጣጠሩ፣ አንዴ ደግሞ እየለመኑ፣ አንዴ እየተናገሩ በዚህ ሁኔታ ላይ ቤቱንም በደንብ ካጸዱ ትዕዛዛቸውን በደንብ ከፈጸሙ በኋላ በስተመጨረሻም እንግዲህ ተቀመጡ ብላቸው ከተቀመጡ በኋላ ክፉ አድራጊዎች አንድም እንደማይሳካላቸው እየነገረቻቸው እነሱም አሁንማ ተናገሪን እንጂ ምክርሽንም እንሰማለን፣ ምከሪን፣ ምክንያቱም እጅሽ ላይ ነን፣ እጅሽ ላይ ጥሎናል እያሉ እየተናገሩ እንግዲህ በዚህ ሁኔታ ላይ እንዳሉ ብሩክም ደግሞ ከእስር ቤት ተፈቶ በዋስ ተፈቶ ወደ ቤት እየሄደ ወደ ቤት እየመጣ ሰፈሩ በራፍ ላይ ደርሶ እንግዲህ የቤቱን በር እያንኳኳ ነበር ድራማው የተጠናቀቀው። እጅግ በጣም ልብ አንጠልጣይ አስተማሪ መረጃ ሰጪ ቪዲዮ ነው። እንግዲህ ቀጣዩንም በቀጣይ ክፍል ይዘንላችሁ እንመጣለን። ከዚህ ቪዲዮ ምን ተማራችሁ? እጅግ በጣም አስተማሪ ቤተሰባዊ እንግዲህ ጓደኛ ለጓደኛ ያለውን ጥልቅ ፍቅርም ያየንበት ነው። በቀጣይም ክፍል ብዙ የምንማርበት በጣም መረጃ ሰጪ ድራማ ነው። እንግዲህ እንዲህ ያሉ ድራማዎች አሁን በጣም እየበዙልን ነው። በጣም ደስ ይላል። እንደዚህ ቁም ነገር አዘል ለትውልድ ጥሩ ትምህርት ትተው የሚያልፉ ቪዲዮዎችን፣ መረጃዎችን እንደዚህ ማስቀመጥ ይሄ በጣም ተገቢ ነው እና እያዝናኑ ቁም ነገር የሚያስጨብጡ ድራማዎች ናቸው። ከዛ ውስጥ አንዱ ነው እንግዲህ ይህ ድራማ እንግዲህ ከጀመረ ክፍል 28 ላይ ደርሷል። ቀጣዩን ክፍልም በጉጉት እየጠበቅን ሲደርሰን ወደ እናንተ እናጋራችኋለን። እንግዲህ ይህንን ቪዲዮ በመከታተል እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንድንበረታታ እንግዲህ ደግመን ደግመን ቪዲዮ እንድንሰራ ሞራል እንዲሆነን ይህንን ቪዲዮ እስቲ share አድርጉ። እንግዲህ ወደዚህ ቻናል አዲስ የመጣችሁም ካላችሁ subscribe በማድረግ ቻናሉን ተቀላቀሉ፣ ቤተሰብ ሁኑ። ቪዲዮንም like ካላደረጋችሁ like ማድረግ እንዳትረሱ እያልኩ በትህትና እንግዲህ ጠይቃችኋለሁ። እስካሁን ቪዲዮን በማየት አብራችሁ ስለቆያችሁ በድጋሚ ከልብ አመሰግናለሁ። በያለንበት የእግዚአብሔር ሰላም ይብዛልን። ሰላም ለሀገራችን ይሁን፣ እንግዲህ ሰላም ለምድራችን ይሁን እላለሁ። በቀጣይ እስከምንገናኝ በዚህ ተሰናበትኳችሁ። ሰላም ቆዩ። Bye bye።